ቆንጆ ሆኖ በስሏል። ከዛም ቀጥታ ቲማቲም በጣም ቆንጆ ነው። ሰላም ውድ ተመልካቾቼ እንዴት ናችሁ? ዛሬ ደግሞ ይሄን የመሰለ ቆንጆ ፓስታ ምግብ ነው ሰርቼ የማሳያችሁ። ለፓስታው የሚያስፈልገኝ እዚህ ጋር በቀጫጭኑ የተቆረጠ ቲማቲም አለኝ። እዚህ ጋር ደግሞ እንደዛው በቀጫጭኑ ሽንኩርት አለኝ። እዚህ ደግሞ ቃሪያና ነጭ ሽንኩርት፣ ዝንጅብል ነው ያለበት። እነዚህን አዘጋጅቼ በእነዚህ በቀላሉ ፓስታ ሰርቼ ያሳያችኋለሁ። ተከታተሉ። ቅድሚያ ፓስታውን ስለምቀቅለው አሁን ውሃዬን ጥጃለሁ። ውሃውን ሲፈላ ፓስታ ሲጨምር አሳያችኋለሁ። ከዛ ቀጥሎ ነው ቁሌቱን ማዘጋጀው። ይሄው አሁን ውሃዬን ጥጄ ውሃው ፈልቷል። ጨው ጨምርበታለሁ። ውሃው ፈልቶልኛል። እንደዚህ ጨው ከጨመርኩበት በኋላ ደግሞ እንዳያያዝብን ትንሽዬ ዘይት ጠብ ብታደርጉበት ቆንጆ ነው የሚሆነው፣ አያያዝም። ከዛ በኋላ ቀጥታ ፓስታዬን ነው የምጨምረው። ይመስላል። ይሄው እንግዲህ አሁን ቆንጆ ሆኖ በስሏል። በጣም ሳይበስል ነው ያወጣሁት፣ ከነ ውሃው ነው የማወጣው እኔ። አሁን ቀጥታ አወጣዋለሁ። ይሄ አሁን መጥበሻዬን ጥጄ ከዛ ዘይት ጨምርበታለሁ። ዘይቱ ጋር ሲልልኝ ሽንኩርት ጨምርበታለሁ። ከዛም አሁን ቀጥታ ሽንኩርቱን ጨምርበታለሁ። ያው ይሄ ብዙ ሰዓት አይፈልግም። በደንብ ሽንኩርቱ መሞት የለበትም። ጠበስ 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 ካለ በቂው ነው። በጣም ቀላል ቁርስ ሰዓት ላይ መቅሰስ ላይ በቀላሉ ሰርታችሁ የምትበሉት ምግብ ነው። ከዛም እንደዚህ ጠበስ ካለልኝ በኋላ እዚህ ጋር በቀጫጭኑ የከተፍኩት ሽንኩርትና ዝንጅብል ነው። በትንሽ ዝንጅብላ ትንሽዬ ነች፣ ያው ለሽታው ፈልጌው ነው። እንደዚህ ጨምርበታለን። ከዛም እንደዚህ ከተጠበሰ በኋላ ለመልኩ ከፈለጋችሁ ትንሽዬ እርድ ጨምሩበት፣ ትንሽ ብቻ። ከዛም ቀጥታ ቲማቲሙን ነው የምጨምርበት። አሁን እንደዚህ ከጨመርኩ በኋላ ቀጥታ ምንድነው የምጨምርበት? ፓስታውን ነው የምጨምረው። አብሮ መብሰል አለበት። በደንብ አልበሰለም ብያቸዋለሁ። እዚህ ጋር አብሮ እንዲጠበስ ስለፈለኩኝ ነው እኔ። በዚህ መልኩ እያዋሃድን ትንሽ ይጠበሳል አብሮ ማለት ነው። ከዛ እዚህ ላይ ውሃ ትንሽ ውሃ ጠብ እናደርግበታለን። ግን ውሃ ሳይሆን የፓስታ የቀቀልንበት ውሃ አለ አይደለ? እሱን ብናደርገው የበለጠ ቆንጆ ነው የሚሆነው። በጣም የሚጣፍጠው በጣም ቆንጆ፣ በዛ ላይ ቀላል ነው። በቀላሉ ቤታችን መስራት እንችላለን። አሁን ቀጥታ ጨው ጨምርበታለሁ። ጨው እዚህኛው ፓስታ ውስጥ ስለጨመርኩ አሁን በትንሹ ነው የምጨምርበት፣ አይበዛም። ከዛ ደግሞ በጣም ስለሚያጣፍጠው ክኖር ጨምርበታለሁ። ሌላ ምንም አይነት የጨመርኩበት የለኝም ከዚህ ውጪ። ይሄንን ተጠቅመን ቆንጆ ቁርስ ማዘጋጀት እንችላለን። አሁን በቃ ጨርሻለሁ። ቀጥታ ቃሪያውን ጨምርና አወጣዋለሁ ማለት ነው። አሁን ገበታ ላይ እንገናኛለን። ይሄው እንግዲህ ውድ ተመልካቾች ይሄን ይመስላል። በጣም ቆንጆ ሆኖ ወጥቶልኛል። እናንተ በፈለጋችሁት መብላት ትችላላችሁ። ስትፈልጉ በዳቦ፣ ስትፈልጉ ባዶውን፣ ስትፈልጉ ደግሞ እንደዚህ በእንጀራ፣ እኔ በእንጀራ መብላት ስለምወድ ነው የምበላው። ተጠቅማችሁ ለቁርስ ይሆናል። በጣም ቆንጆ ነው። ምሳም ይሆናል።
ተጠቀሙት። በጣም ቆንጆ ነው፣ ትወዱታላችሁ። ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። Subscribe፣ like፣ share ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ bye bye።